እዛው አሰሪዎች ጓደኛዬ ጋር ነበርንና ሌላም ኢትዮጵያዊ ነበር አብሮኝ የሚሰራ።
እሺ።
ከዛ እኔ ያኔ የብርድ የሚነሳ ያመኝ ነበርና ጠዋት ላይ ተነስ እያሉ ሁል ጊዜ ጠዋት ጠዋት ሲያስቸግሩኝ አሞኛል ምናምን በምላቸው ጊዜ ሊያስሩኝ ገመድ አመጡ ማለት ነው።
እሺ።
ከዛ ገመድ ሲያመጡ እኔ ትዝ አላለ
እኛ ሴቶች ልባችን ስስ ነው። አሁን ማታ ያጋጠመኝን ስራ በለቀኩበትና ከትናንት ወዲያ ያጋጠመኝን ልንገራችሁ። እዚሁ ነሲም ውስጥ ነው። ነሲም ታውቁት እንደሆነ ተላቲን ቲዮታ ያጋጠመኝን ነገር ልንገርሽ። አንዲት ልጅ፣ ልጅቷ የቡታጅራ ልጅ ናት፣ ጉራጌ ናት። ልጅቷ የቡታጅራ ልጅ ናት። ይኸው አጠገቤ ነው ያለችው። ባሏ ደግሞ የወሎ ሰው ነው። ባሏ የወሎ ነው። እሷ የቡታጅራ ልጅ ናት። እሷ የምታውቀው እሱንና አባቱን ስም ነው እንጂ የምታውቀው ቤተሰቡን ራሱ ጠንቅቃ የምታውቅ ልጅ አይደለችም። የያዘችው ልጅ ሁለት ልጅ ነው። እሱ ተይዞ እስር ቤት ገባ። አንድ ልጅ የ7 ወር ልጅ በእጇ ይዛለች። የአመት ከምናምን ልጅ፣ 2 አመት ያልሞላ ልጅ ደግሞ በእጇ ይዛለች። አላህ ያሳይሽ። የእኛ ሰዎች የሚሰበሰቡበት ቦታ ተቀምጣ ወላሂ የምታበላ አታ ከልጄ ጋር እኔ ወደ ሱቅ እየሄድኩኝ ልጄ ናት ያወቀችው ሀበሻ መሆኑን። ፊቷን ተሸፍና ነቃብ ለብሳለች። የምታበላው ለልጇ ጡጦ የምታጠባው አታ፣ ወላሂ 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 ነው ማውራቸው፣ ረመዳን ነው። የምታበላው አታ ኢሻራ ላይ ቁጭ ብላ ነው ያገኘዋት። የምትጠብቀው ምንድን ነው? ሀበሻ ነው የምትጠብቀው። የቤት አከራዮቹ አስወጥተዋታል። ልጁ የማነው ዘር የማነው ጎሳ አታውቅም። ወለደችለት፣ ኒካ አደረጋት፣ ወለደችለት እንጂ። የቤት ኪራይ ስትኖሩ ከሀገራችሁ ሰው ጋር ስትጋቡ ማን እንደሆነ ማንነቱን ማወቅ። የሰው ልጅ ልጅ ጋር ልጅ በምን ፊት ነው ይጠየቅ፣ ልጅ በምን ስቃዩ ይጠየቅ። እኔ እናት ወላሂ ይኸው እቺ ሴት ይኸው እኔ ጋ ነው ያለችው። ወላሂ እኔ ጋ ነው ያለችው። ልጅቷ የቡታጅራ ልጅ ናት። ገብቶሻል አይደለ? እሱ ደግሞ የወሎ ነው። እንግዲህ አሁን እቺ ልጅ ወዴት ነው የምትሄደው? ልጅቷ ህፃኑ ማለት ነው የ7 ወር ልጅ ጡጦ የሚጠባ ነው። አላህ ያሳያችሁ። ደረቅ ጡቷን እየሰጠችው ጉሮሮ ልጁ ጉሮሮ ደርቆ ማለት ነው። ወላሂ ወደ እኔ ቤት ነው ይዣት የገቧት ልጅቷን ማለት ነው። ገብቷችኋል አይደለ? ለምን የቤት ኪራይ ካልከፈልሽ በአሁን ሰዓት የማታውቂው ሰው ማን ነው የሚያስጠጋሽ? እስካለሽ ነው ሰው የሚያኖርሽ። እንኳን ልጅ ያለው ሰው ውሻ ነው። ልጅ ያለው ሰው በራሱ መተማመን አለበት። ወይ ጠንካራ ባል ወይ አንቺ ጠንካራ መሆን አለብሽ። ገብቶሻል አይደለ? እኔ ወላሂ ይሄንን ነገር ስላነሳሽ ነው የተናገርኩት። ብዙ ነገር ብዙ ነገር እያጋጠመኝ ነው። በውስጥ እየመጡ ብዙ ነገር እያጋጠመኝ ነው። ያችን ደግሞ አላህ እግር ጥሎ ነው ይችን ያገኘኋት። ስለዚህ ስትኖሩ ከሀገር ሰው ጋር ኑሩ። አገር የምትተዋወቁት ሰው ጋር ኑሩ። የሀገር ሰው እዚህ ቢበድላችሁ አገር መወቃቀስ መነቃቀስ አለ። ገብቷችኋል አይደለ? አሳልፎ የማይሰጣችሁ የእሱ ልጅ በልቶ የእናንተ ልጅ ራባ አያድርም። ከዘመድ ጋር ኑሩ። ዘመድ አውጥቶ አያጠላችሁ። ባላችሁን ደግሞ የባል ቤተሰብ ማወቅ አለባችሁ። እቺ ልጅ አሁን አታውቅም። እኛንን እንደውም የወሎ group ላይ ገብተን ልጁን የማን ሰው ነው፣ የት ጎሳ ነው፣ የት ሀገር ሰው ነው ብለን የወሎ group ላይ ገብተን ነው በየዋትሳፕ ላይ እየጠየቅን ያለ ነው። በአሁን ሰዓት እሱ የን ያለው እስር ቤት ነው ያለው። እስር ቤት ለምን እሱ ወስዶ እዛ የነከረሽ ለሌላ ነገር ነው። ከ100% የዚህ ሀገር ወንድ care የለውም። ወላሂ አላህ ይቅር ይበለኝ መቼስ። ስለዚህ ልልሽ እህቴ አሁን አንቺ ካመጣሽው ነው አላህ እሱ መቼም ወላሂ እኔ የልጅ ነገር በጣም ያመኛል። እኔ ስለኛ ሴቶች ሳይሆን የልጅ ነገር ያማል። እኛ ሴቶች ባመጣነው ፈተና ለምን ልጆቻችን ይጠየቁበት? ልጅ ራበኝን አያውቅም። ልጅ ችግርን አያውቅም። 5 ደቂቃ ከራበው ወላሂ ያፋጥጥሻል። አፈር ልብላ ኬት አምጥቶ ነው ያን ኬት ማምጪ ኬት ማምጪ፣ ወደድሽም ጠላሽም እንደወለድሽው ማብላት ማጠጣት አለብሽ። ይታይሽ እንግዲህ። ስለዚህ በአሁኑ ሰዓት አብሶ እዚህ ነሲም ላይ እና ነሲም ላይ እየተደረገ ያለውን ግፍ ወላሂ እንደ ሰው ማውራት ባልፈልግም ይሄን ነገር ይችል አሁን ነገር።